በጣም ተበላሽቷል። በጣም እያመሸ ነው። እኔ የት እንደሚሄድ አላውቅም። ስራው የሚያልቀው 5:30። የት ነው የምታመሸው? 5:30 ነው ስራ የምትጨርሰው። የት ነው የምትሄደው ስለው አንዴ ስብሰባ ነበር ይለኛል። ከዛ የ birthday ው ቀን ስብሰባ ነበር አለ። በነጋታው እሱ ስራ ሲሄድ ጠብቄ ኤምባሲ ደወልኩና ትናንትና ስንት ሰዓት ነው ኤምባሲ የተዘጋው ብዬ security ውን ጠየኩት። ስጠይቀው 5:30 በ normal ሰዓት ነው የዘጋ ነው፣ extra ሰዓት አልሰራንም። ስለዚህ ሰውየው የት እየሄደ ነው? Part time ስራ ጀምሮ ይሆን እንዴ? ሰላም፣ እንዴት ነሽ? አንዴ ለጓደኛ እየታከምኩ ነው። አንቺም ጊዜ ስጪው። የት ሄጄ ልስጠው እናቴ? ኤምባሲ አብሬው ልሂድ ስራ ቦታ የት አብሬው ልሂድ? ሰውየው ጠዋት 7 ሰዓት ከእንቅልፉ ቀስቅሼ ቁርሱን አብልቼ 8 ሰዓት ወደ ስራ ሸኘዋለሁ። ስራውን ጨርሶ የሚመጣው 5 ሰዓት ተኩል ነው። አሁን ገና 1 ሰዓት ተኩል ይቀረዋል ለመምጣት። የት አብሬው ስራ ልሂድ? አንዳንቺ አይነት ከባል ጋር ጥብቅ የምትሉ የምትጣበቁ ናችሁ እንደዚህ አይነት ምክር የምትመክሩት። እኔ ከባል
ይኸው አሁን እዚህ ላይ አንድ ስህተት ሰራሽ። እኔ ከባል ጋር ጥብቅ ማለት አልወድም አልሽ እና ታዲያ ከማን ጋር ነው መጣበቅ የምትፈልጊው? ባልሽ ጋር ካልተጣበቅሽ ሌላ ማን አለሽ እንዴ? የምትጣበቂው እኮ በጥላቻ ሳይሆን በፍቅር ስለምትወጂው ነው። አክብሮቶሽን ፍቅርሽን ነው እንጂ ሌላ ነገር አይደለም። አንቺ አሁን እያከምኩ ነው ታያለሽ። ስለ ሄደና ስለመጣ ቀስቅሰሽ ስለላክሽና ስለመጣ ብቻ ጥሩ ጊዜ ሰጠሽው ማለት አይደለም። ስራ ቢውልም የሚያይሽ 24 ሰዓት ኦንላይን ነው። ስትለፈልፊ፣ አንዱን ስትደፊ፣ አንዱ ስታጸጂ፣ አንዱን ስትሰሪ፣ ከዛ ሲመጣ የሚበላበት እንኳን ጊዜ የለውም። ቅንጭላቱ ላይ እያነበነብሽ ነው ምሳ የሚበላው ደክሞት መጥቶ እሱ ተኝቶ አንቺ ቤት ታወሪያለሽ። መተኛ ጊዜ ሰዓት የለውም፣ እረፍት የለውም። ጸጥ ያለ ቦታ እንኳን አላገኝም። ሰውዬው የሚዲያ ሰው አይደለም እንዴ። ስለዚህ አንቺ እስከምጨርሽ ድረስ ልጆችን ለማስተኛት አይደለ 7 ሰዓት የምትዘጊው ዩቱብ ምንድን ነው ቲክቶክ። በቃ ልክ ስትዘጊ እሱ ቤት ይገባል። በቃ ጩኸት አይፈልግማ። ሲመጣ መጣ ሆይ ብለሽ አትቀበዩም። ሲመጣ ምንድነው የጎደለህ? ምንድነው የሚያስፈልግህ? ስራ እንዴት ነበር? ውሎህ እንዴት ነበረ? ምን ጎሎብህ ዋልክ? አትዩም። ማሬ ፍቅሬ ትበላለህ መጣሁ። No፣ እንደዛም አይሆንም። ትዳርማ እንደዚህ ሊሆን አይችልም። حبيبتي ምንም ቢሆን ትንሽ ያው እያየን ነው ከቤተሰቦቻችን።
ጋር መጣበቅ አልወድም። ነፃነቱን ነው የምሰጠው። ሚስት ሁሌ ከሌላ ሴት ጋር ተጋድሞ ይሆናል ባሌ ብላ ነው የምታስበው። እናት ደግሞ ወይኔ ዱርዬ ደብድቦብኝ ይሆን፣ መኪና ገጭቶብኝ ይሆን ይላሉ እና ትላለች እናት። ስለዚህ ሁልጊዜ ባሎች ሲጸልዩ እንደ እናቴ ሳይሆን እንደ ሚስቴ አውለኝ፣ እንደ እናቴ አደጋ ደርሶብኝ በዱርዬ ተደብድቤ ሳይሆን እንደ ሚስቴ ከሌላ ሴት ጋር ተጋድሞ እናት ትደፋ፣ እናት ትደፋ። ና come, come። ድንጋጤ። What you was doing on the table? Why don't you sit on the sofa? What you was doing on the table? እንዴት እንዳስደነገጥከኝ። Come የኔ ፍቅር፣ ምንም ባትሆንም ላቅፍ። እኔን አባቴ እኔን አፈር። የምር ልጅ እያለ ሳይመን ማለት ነው ሲወድቅ እናት ትደፋ እኔ ልደፋ ስለው ፊቱ መጀመሪያ ምንም አላመመው ምናምን፣ ከዛ ይላል አውቆ ማለት ነው። Like ሰሞኑን ባልየው ማለት ነው በጣም ተበላ
እና ዶክተር ሀቢባ እኔ ለአንቺ ማለት ነው እኔ ለአንቺ እኔ በጣም ነው shame እየያዘኛለሁ። ምክንያቱም ምሳ ሲበላ እያወራሽበት ነው፣ እራትም ሲበላ እያወራሽበት ነው፣ ሲወጣም እያወራሽበት ነው፣ ሲገባም እያወራሽበት ነው። እንዴ አንድ ሰው እኮ ምግብ ሲበላ ሚስቱ ጋራ እያወራ ነው መብላት ያለበት። እንዴት ነው የምታስቢው? ሀሳቦችሽን የምትወያየው እኮ አብረሽ እየበላሽ ምን እያልሽ ነበረ። ዛሬ ራበህ ወይ እንደዚህ ነበር ወይ? በቃ ብዙ ጥያቄዎች አሉ። ምግብ ሲበላ ብዙ ነገሮች አሉ። ልጆችሽ ጋራ ተሰብስበሽ ባልሽ ጋር ተሰብስበሽ እየበላሽ ነው ለምግብም ሀሳብም መስጠት የምትችይው። እኛ ስናድግ እንደዛ ነው ከቤተሰቦች ጋር ማን ለማን ማሰብ እንዳለበት፣ አባቴ ለማን ማሰብ እንዳለበት፣ እኔ ለማን ማስቀደም እንዳለብኝ፣ በቃ ማንና ማን ልጅና ልጅ እንዴት ማደግ እንዳለብን፣ እናትና አባቶች ደግሞ እንዴት መተሳሰብ እንዳለባቸው፣ እንዴት መከባበር እንዳለብን ነው እያስተማሩን ያደግ ነው። እኔ ሳድግ ማለት ነው።
የሚገርመው ምግብ ስንበላ የሚመክሩን ነገር እንሰማቸዋለን እያልን ምግብ ላይ አይደለም የምናተኩረው። ልጆች ቶሎ ብልት አድርገው አይጨርሱም ታውቃላችሁ። እንዲሁ እዩዋቸውማ እየተጫወተን ምን እያልን ነው እና ጨዋታ ስለሚመስለን አንድ ጉርሻ ጎርሰን እነሱ ጋር እናወራለን። አራው እንደዚህ ነበር እኮ፣ አራው እንደዚህ እኮ ነው መሐመድ አባታችን እናታችን ስም ጠራው እና እንደዚህ እያደረጉ እነሱም ደግሞ ዛሬ እንዴት ነበረ፣ ዛሬ ማን ጋር ነበራችሁ፣ ዛሬ ምን ሰራችሁ እያሉ እየጠየቁን ጥፋትም ከሆነ እየተቆጡን እዛው የሚቆጣም ነገር ካለ ተቆጥተውን ከሆነ ምግቡን ትተን ተነስተን አትበላም እንዴት በቃኝ ብለን አቋርጠን እንነሳለን። እና ጨዋታንም ብቻ ብዙ ነገሮችን እንትን የምንለው ስንበላ ስንጠጣ አብረን ተሰብስበን በምናደርገው ነው። ምሳ አቅርባለት ለእናታችን ለአባታችን ዛሬ እንዴት ነበረ፣ ዛሬ እንደዚህ ነበረ ወይ፣ ዛሬ እኔ ጋር እንደዚህ ነው ወይ ተባብለው ያወራሉ፣ ይጫወታሉ። ማለት የሚያስቀይም ነገር ከሌለ በቀር ማለት ነው። ግን የሚያስቀይም ነገር የሚጣሉበት ነገር ከሆነ ግን ከምግብ በኋላ ነው ሁሉንም ነገር የሚያደርጉት። ምግብ ከበላ በኋላ ለብቻቸው ተጠራርተው ያወራሉ፣ እኛን አስወግደው። በጀማአ ግን ሹራ ከሆነ የምናደርገው አብረው በአንድ ላይ ይነግሩናል። ሀሳባችንን ትንሽ ትልቅ አይሉም፣ ሀሳባችንን ይቀበሉናል። አንቺ የሰው ቤት አክማለሁ እያልሽ እሱ ሲመጣ እሱ የሚዲያ ሰው አይደለም። እሱ ሲመጣ እንደዚህ በሉ እንደዚህ ፍጠሩ እንዴ! አንቺ እኮ ቀልብሽን እኮ ትተሻል ስተሻል። አንቺ እውነቴን ነው የምነግርሽ፣ ልምከርሽ። እኔ በጣም shame እየያዘኝ ነው ሲመጣ በቃ 24 ሰዓት ስልክ ምን ይላታል? ወይኔ እንደው በልተው እስከሚጨርሱ እንኳ mute ባደረገኝ፣ ምነው ዝም ባለች፣ ምነው በዘጋችው እያልኩኝ እኔ ለአንቺ የምሳቀቅ ሰው ነበርኩ። ገባሽ? ከዛ ደግሞ እኔ ነፃነትን እንሰጣለሁ። እኔ እንደዚህ አልልም። ነፃነትን አዎ ትሰጫለሽ፣ ግን እንደ ሚስት ደግሞ መጠየቅ ያለብሽ ነገር አለ። ቢሮ ከምትጠይቂ እሱ ጋር ብትጠይቂ ይሻላል። አግባብ አይደለም ቢሮ መጠየቅ። ለማንኛውም ፍቅርሽን እንግዲህ እንድታጣጥሚ ከፈለግሽ፣ ትዳርሽን ከፈለግሽ እንደዚህ አይነት ወንድ አይደለም እንደዚህ አይነት ሴት አይደለሽም እያልሽ ከምትይ live ስትዘጊ ከሚመጣብሽ ቀድመሽ ዝግት የሆነ ገደብ ይኑርሽ። እንዴ የራስሽን ትዳር እያፈረሽ የሰው አቀናለሁ ማለት ይሄ ተገቢ አይደለም።